ትንሽ ግራ የገባው ይመስለኛል ሞጣ። በተለይ የወሎ ኢትዮጵያውያን ወይም የወሎ የአማራ ልጆች በሚገርም ሁኔታ እያብጠለጠላቸው ሙልጭ እያደረገ ሲነግራቸው ምናምን ነገር ሰማውና በጣም በጣም አዝኛለሁ። ማለት for what? ለምን አስፈለገ? ገባ? ለምን አስፈለገ? በጣም የቆሸሸ ሜክዬ፣ እንዴት ነሽ ውዴ? በጣም ያዘንኩት ለምን አስፈለገ? ምንድን ነው ፍላጎቱ? ቤታዬ እንዴት ነሽ? እና በጣም በጣም የሚያሳዝን ነገር፣ ብዙ ነገር ማለት ይቻላል። አማራው በጣም እየተበደለ እየተጨቆነ ብዙ ነገር ያለበት ማህበረሰብ እንደሆነ ለእሱ መንገር መቼም ለቀባሪ አረዱት ነው። የመጨረሻ ቁስል ሲሰቀስቅበት ይውላል የአማራን ልጅ። ለምን እንደፈለገ አልገባኝም። ለምን እንደፈለገ ይህን ጉዳይ አልገባኝም። የወሎ ልጅ አለባበሳቸው ሽርጥ የለበሰም እንደ ወሎ ቆንጆ አለ እንዴ በኢትዮጵያ ምድር ላይ? በኢትዮጵያ ምድር ብትፈልግ በቁንጅና ወሎን የሚያክል አለ እንዴ? አለ እንዴ? ማንም አይከራከርም በዚህ ጉዳይ። ለአማራ ወሎ ኩራቱ እንጂ ውርደቱ አይደለም። እውነት ለመናገር እመቤቴን ለአማራ ወሎዬ ኩራት ነው። ለአማራ ለኢትዮጵያ ኩራት ነው እንጂ የምታንቋሸው ህዝብ እንኳን አይደለም። እና በሚደንቅ ሁኔታ የወሎን ልጆች ዝቅ ለማድረግ ለማዋረድ ምናምን ሲውተረተር አይቸው በጣም በጣም አዘንኩኝ። ኧረ እንደው እያስተዋልን እንናገር። እንደው ፖለቲካ ቢጠፋ ወሎ ሽርጥ እንዴ ኢትዮጵያ ውስጥ እኮ ባህል ነው። አንተ ነህ እንጂ ያለ አይደል እንዴ እንዳንተ አይነት ሰገጤ የዛሬን አያርገው እንጂ በሙቀት 100 ዲግሪ ገብቶ ጋቢ አድርገህ የምትወጣ ሰገጤ አይደለ እንዴ? ቢያንስ እነሱስ ሙቀት ሲሆን ሽርጣቸውን ለብሰው ምን አድርገው ፏ ብልጭ ይላሉ። አንተ አለ አይደል እንዴ ከረባትን ምንን አድርገህ ገብተህ ከረባትን ምናምን ለብሰውላ ገብተህ አንድ የወሎ ልጅ ብታመጣ አፈር የሚያስመስል አንድ ሽርጥ የለበሰ የወሎዬ ልጅ ቢመጣ አንተ ከረባትን ሱፍን ምን ለብሰ ይሄ ዝምባም ነው የምትባለው። አንድ የወሎዬ ልጅ አጠገብ ቢቆም የወሎ ወንድ አንድ ወለዬ ወንድ እመቤቴ ምስክሬ አንድ ወንድ ሞጣ አጠገብ ቢቆም ሽርጥ ለብሶ ያው እሱ ያለውን ነው የምላችሁ። ሽርጥ የለበሰ ፀጉሩን እንኳን አበጥሮ እቺ ሾጥ የሚያደርጓት ነገር አለች።